ሸምግሎ ይበርደው ስለነበረ ተኝታ የምታሞቀው ድንግል ሴት ሱናማይቱን አቢሳን አመጡለት ይላል። ከዛ ስላረጀ ግን ተራክቦ ስለማያደርግ አያውቃትም ነበር ይላል። አንደኛ ነገሥት ምዕራፍ 1 ቁጥር 4 ላይ ንጉሱ ግን አያውቃትም ነበር ይላል። አያውቃትም ማለት ተራክቦ አያደርጉም ነበር ማለት ነው። ያው ዝም ብሎ እቅፍ አድርጓት ይተኛል። በቃ ሌላ ነገር ወፍ የለም። እንደዛ ነው እየተናገረ ያለው ማለት ነው። እና የመጀመሪያ ልጇን እስክትወልድ ድረስ አላወቃትም የሚለው ጥቅስ አነጋገር የመጀመሪያ ልጇን ከወለደች በኋላ ያው ተመልሰው ጋብቻቸው ይቀጥላል የሚል አተረጓጎም አላቸው ፕሮቴስታንቶች ማለት ነው። ግን ያ ነገር ከዛ በኋላ ተራክቦ ያድርጉ አያድርጉ፣ ከዛ ልጅ ይውለዱ አይውለዱ ምንም የሚታወቀው ነገር የለም። Bible ላይ በግልጽ የተቀመጠ ነገር የለም። እኔም አላቅም ራሱ አሁን ብትጠይቀኝ ማለት ነው። እና ልክ ፕሮቴስታንቶች እንደዛ ካሉ ከጠየቁ እኔ አልጋ አንጥፌ አላቅም ትላቸዋለህ። አላቅም፣ መኝታ ቤታቸውም አልነበርኩም። ስለዚህ እሱን ያየ ሰው እዛው እንትን ይበላል በላቸው። እኔ ጋ ያሉት የባለትዳሮች list አይደለም፣ ዝርዝር አይደለም ያለው፣ የተማሪዎች ዝርዝር ነው። የንጽጽር ተማሪዎች ዝርዝር ነው እኔ እጅ ውስጥ ያለው። እና ረመዳንዬ የጠየቀኝ ጥያቄ ይህን ይመስላል ማለት ነው ባጭሩ።
شكرا ኡስታዝ።
Matter አያደርገውም። በእኛ ግን ብትወልድም ባትወልድም matter አያደርገውም ማለት ብታገባም ባታገባም እሰየው ነው። ትዳር እኮ የመባረክ ነው፣ ቅድስና እንትን ነው፣ ርኩስ ነገር አይደለም። አሁን ፕሮቴስታንቶች እንደ ማግባቷን እና መውለዷን እንደ እንትን አድርገው ነው የማርያምን ክብር ዝቅ ለማድረግ ነው የሚጠቀሙበት። ኦርቶዶክስ እና ካቶሊክ ደግሞ የማርያምን ከፍ ለማድረግ ነው። ራሱ በቃ ድንግል መሆኗ ልክ እስከ መጨረሻው ድንግል ሆና ሞታለች የሚሉት ራሷን ከፍ አድርገው ነው። እንደውም በኦርቶዶክስ እና በካቶሊክ ታውቃለህ ትምህርቱ ማርያም ኢየሱስን ስትወልደው ድንግል ሆና ነው የወለደችው። ታውቃለህ ይሄንን? ምንም ሳይሆን ማለት ድንግልናዋ ሳይነካ ነው ውጥት ያለው። እና ይሄ እንዴት ሊሆን ይችላል ስትላቸው ኢየሱስ በተዘጋ በር ገብቷል እና ግድግዳ ማለፍ የሚችል አምላክ ድንግልናዋ ምንም ሳይሆን ታዲያ እንደዛ ከሆነ ለምን ተጸነሰ? ራሱ ማለት ነው። በእኛ ትምህርት እንደዛ የለም። ራሱ አምላክ ይችላል፣ አዎ ይችላል። ግን በግልጽ ያልተቀመጠ ነገር መፈላሰፍ አያስፈልግም። እና ሲፈላሰፉ ምንድን ነው የሚሉት? ድንግልናዋ ምንም ሳይነካ እንዳለ ቁጭ ብሎ ከዛ በኋላ ምንም ነገር እንትን ሳይል በቃ እሱ ወጥቷል። ሲወጣ ግን ምንም ነገር ሳይነካ ማለት ነው። ልክ light በመስተዋቱ ሲያልፍ ምንም ነገር ሳይነካ እንደሆነ ይላሉ። ይሄ ሁላ ለምን አስፈለገ? ቢነካስ ምን ችግር አለው? ራስ ማለት በዚህ ደረጃ እንደዚህ መጨናነቅ እና መጨነቅ ጥሩ አይደለም። ራስ አግባብ አይደለም። Extreme የሆኑ ነገሮች ናቸው። ግብፅ ውስጥ ሆነው እኮ ማርያም አይኗ ነጭ ነው ወይስ ጥቁር ነው እያሉ ይከራከሩ ነበር። እነሱ ጉደኞች እኮ ናቸው። እስልምና በጣም የተስፋፋው በዛ የተነሳ እርስ በርሳቸው ይጨቃጨቃሉ። ማርያም አይኗ ጥቁር ነው ነጭ ነው፣ ጥቁር ነው ነጭ ነው፣ አይ ጥቁር ነው። ጥቁር ከሆነ እንዴት አይሁዳዊ አይደለች እንዴ? አይ ቢሆንም ጥቁር ነው ነጭ ነው ይከራከሩ ነበረ። ቱርክ ውስጥ ደግሞ ኢስታንቡል የሚባለው ቆስጠንጢንያ የሚባለው ውስጥ ደግሞ ምን ይከራከራሉ? ቁጭ ብለው አዳም እምብርት አለው የለውም ብለው ይከራከራሉ። አለው። እንዴት አለው ትላለህ እንዴ? ታዲያ ሰው አይደለን እኛን አይደለን የሚመስለው? ዘፍጥረት 5 ላይ በመልኩ በምሳሌ ወለደ አይደለም የሚለው? እምብርት ከሌለው እንዴት እኛ እምብርት ሊኖር ይችላል? አይ እምብርት የለውም። ለምን? እምብርት ማለት እኮ ከእናት ወደ ልጅ የሚመጣ umbilical cord አለ፣ የእትብት የሚባለው አለ። እሱ ሲቋጠር ነው እትብት የሚሆነው እምብርት የሚኖረው። አዎ አለው የለውም፣ እምብርት አለው የለውም፣ ቢኖረው ባይኖረው ምንድን ነው ችግሩ? እንዲህ ሲጨቃጨቁ እስልምና መጣባቸው። ፍሬ ያለው ትምህርት፣ በቃላት ተጀምሮ በቃላት የማያልቅ ትምህርት፣ ለቁም ነገር የሚበቃ applied የሆነ knowledge መጣ። እና እንደዛ ነው። ማርያም ልጅ ቢኖራት እሰየው ነው። ልጆች የአምላክ ስጦታ ናቸው። ሚስት በትዳር የፈጣሪ ተቋም ነው። Divine institution ነው። መለኮታዊ ተቋም ነው። ምን ችግር አለ? ባይኖራትም ደግሞ ድንግል ሆና እስከ መጨረሻው ድረስ ኖራለች። እሰየው ነው። ይበል የሚያስብል ነው። ምንም እኛ matter እኛ አሁን ማርያም ከወለደች በኋላ ድንግል ሆና ቀጥላለች ወይ አግብታለች የሚለው በኢስላም አስተምህሮት ውስጥ በግልጽ የተቀመጠ ነገር የለም። በዝምታ የተባለበትን ዝም ነው የምንለው። በእነሱ መጽሐፍም ምንም የሚጠቅማቸው ነገር የለም። ምንድን ነው theological factor አለው ወይ የሚያጨቃጭቅ ነገር? ስንት ነገር ሰው መማር እያለበት በዚህ ነገር እንዴት ይጨቃጨቃሉ? ቤት ከፍተው ይጨቃጨቃሉ። በዚህ የተነሳ ማርያም ድንግል ሆና አሳልፋለች ወይስ አግብታለች? ዮሴፍን አግብታለች አላገባችም? ምንም የሚጠቅም ነገር የለም። ህይወት አይሆንም። እና ይህን ይመስላል ረመዳንዬ። እኔም ልውጣ በቃ እንደዛ ነው። ያው እኔ አንሶላ አላለጠፍኩም እኮ ያልኩት እኮ ለነሱ ነው። አይዞህ ለአንተ እንዳይመስልህ እንዲህ እንዲረዱት ነው። ሀሳቡ ምን ያህል እንደሆነ ማለት ያን ያህል እንደዚህ አንገብጋቢ burning issue ወይም ደግሞ compressive issue እንዳልሆነ እንዲረዱት ብዬ ነው ራሱ።
አዎ፣ አንዳንዴ እኮ አሁን መሐመድ ሰለላሁ ዐለይሂ ወሰለም እና የአይሻን ትዳር ያነሱና ከዛ ወደ እነ ዮሴፍና ወደ እነ ማርያም ሄዱና አይ እሷ አጭቷት ነው እንጂ like አልገቡም ከእሷ ጋር ምናምን ብለው የመሐመድ ሰለላሁ ዐለይሂ ወሰለምን ትዳር ሲያጣጥሉ ይስተማሉና ይሄን ለማንሳት ያክል ነው ኡስታዝ።
አዎ፣ አይ ጥሩ ነው ያገናኝበት method አሪፍ ነው። ግን እጮኛ ማለት ጠባቂ ማለት ነው ከተባለ ማርያም ደግሞ ለዮሴፍም እጮኛ እንደሆነች ተነግሯል። እና ማርያም ለዮሴፍ ጠባቂ ናት ማለት ነው። ከምንድን ነው የምጠብቀው የሚለውን እንትን burden of proof ኡ ወደ እነሱ ነው የሚሄደው ራሱ ማለት ነው። አያስኬዳቸውም፣ አያዋጣቸውም። ደግሞ ግሪኩ ደግሞ ባልና ሚስት አድርጎ ነው ያስቀመጣቸው። አነር እና ጉኔ ነው የሚለው። አነር ማለት ባል ነው። እሷ ደግሞ ጉኔ ነው የተባለችው። ጉኔ ማለት ሚስት ነው። ባልና ሚስት እንደሆኑ ነው የሚናገረው። ግን ከዛ በኋላ ይቀጥል አይቀጥል የመጀመሪያ ልጇን እስክትወልድ ድረስ አላወቃትም ስለሚል የመጀመሪያ ልጇን ከወለደች በኋላ እንዳወቃት አይነት ተደርጎ ሊነገር ይችላል። ደግሞ ምን ችግር አለ ቢያውቃትስ? ሚስቱ አልነበረች? ራሱ ሚስቱ ነበረች ማለት ታጭታለች፣ ሊያገባት ነው እንትን የተባለ ነው። መሀል ላይ ነው አይደለ እንትን የተባለው ያ ነገር ማለት በተአምር በመለኮታዊ ተአምር በድንግልና እንድትጸንስ ተደርጓል። ይሄ ደግሞ ያለ እንትን ነው እና ምንም እንትን ቁርአን ላይ ግን ታጭታ ነበረ ለከሌ አይልም ቁርአን። ዮሴፍ የሚባል እጮኛ ነበራት አይልም። አላህ በዓለማት ካሉ ሴቶች ላይ እንደባረካት የንጽህና ተምሳሌት የቅድስና ተምሳሌት እንደሆነች፣ ቅድስት እንደሆነች፣ ከዓለማት ካሉ ሴቶች የበለጠች እንደሆነች፣ እሷና ልጇን በዓለማት ላይ ተአምር ማድረጉን ይነግረናል። ተአምር ነው። አንድ ሴት ልጅ ሳትጸንስ ያለ ተራክቦ ያለ ዘርአ ብእሲ ያለ ወንድ ዘር ያለ sperm cell በእንቁላሉ ብቻ ሰው መፈጠሩ በእውነት የአላህ ተአምር ነው። ከአላህ የሆነ ተአምር ነው ራሱ እና ተአምር ነው ብለን ነው የምንቀበለው። ልክ ሐዋን አላህ ከአደም ያለ ወንድ ያለ ሴት ከወንድ ብቻ እንደፈጠረ ከወንድ ደግሞ ያለ ሴት ከሴት ደግሞ ያለ ወንድ ደግሞ አላህ መፍጠር መቻሉ ድንቅ ነው ራሱ። አረ ሩቅ አትሂድ እኮ የእኛም ራሱ ስራ እኮ ተአምር ነው። Unlike charge የሆኑ sperm cell እና egg cell ልጅ መሆኑ ራሱ እኮ ዝም ብለህ ካሰብከው በጣም ነው የሚገርመው ራሱና በዚህ መልኩ መሆኑ የአላህ ተአምር ነው። እና በቃ ተአምር ነው፣ ሁሉ ነገር ተአምር ነው ራሱ ሁሉ ነገር። ልጅ አይገርምም? አንተ አልነበርክም እኮ ማለት አልነበረም። በቃ አንተ ብቻ ነበር የምትኖረው የነበረው። ከዛ አላህ ደግሞ የሆነች ልጅ ፈጥሮልህ ለአንተ ነው በቃ የፈጠራት እኮ ፈጥሮልህ፣ እሷ ደግሞ መታ የአንተ የትዳር አጋር ሆና ከዛ ደግሞ ልጅ ተጸንሶ ተወልዶ ሲመጣ ደግሞ ያልነበረ ልጅ የሚያወራ አባዬ እማዬ ምናምን እያለ የሚያወራ ሀሳብ የሚሰጥ አፍን የሚያዘጋ ምናምን ነገር ታምር ነው የራሱ ልጅ ራሱ መፈጠሩ ማለት። አንተ ራስህ እኮ ቆመ መሄድ ራሱ ታምር ነው። እንቅልፍ ታምር ነው። መብላት መጠጣት ታምር ነው ራሱ normal ማለት ነው። መናገር፣ ማውራት፣ ማየት፣ ማሽተት በጣም የሚገርም ነገር እኮ ነው። ራሱ ታምር ነው። መስማት፣ ማየት፣ መዳሰስ አምስቱም የስሜት ሕዋሳታችን ራሱ አፈጣጠራችን ራሱ እኮ ታምር ነው። ሰማይና ምድር በውስጡ ያሉ ነገሮች ራሱ ፀሐይ፣ ጨረቃ፣ ከዋክብት ታምር ናቸው። ራሱ ያላህ ጸጋ ነው ይሄ ሁላ ማለት ነው። እና ጤነኛ ሆነ ራሱ መሄድ ራሱ ታምር ነው። በሽተኛ በሆንስ ብለህ አስበው። የአእምሮ ዘገምተኛ በሆንስ፣ ድንጋይ ሆኜ ብፈጠርስ፣ እጽዋት ሆኜ ብፈጠርስ፣ እንስሳ ሆኜስ ብፈጠርስ ትልቅ ነው። አላህ የአደም ልጆችን ከሌሎች ልጆች አላቅናቸው ይላል። ይህ የአላህ ምርጫ ነው። ደስተኛ መሆን አለብን ራሱ ማለት ነው። ያለን ነገር ብዙ ነው ከሌለን ነገር ይልቅ ማለት ነው። አላህ ከነሳን ነገር ይልቅ የሰጠን ነገር ይበዛል። አላህን ስንጠይቅ ሁል ጊዜ አንዱ አለ፣ እኔ ዱዓ ሳደርግ ዱዓ አድርጌ የተመለሰልኝ ነገር ከማመሰግነው ይልቅ በጣም ማመሰግነው ዱዓ አድርጌ ያልተመለሰልኝን ነው አለ። ለምን መጥቶ የሚጎዳኝ ነገር ሊሆን ይችላል አለ። ስለዚህ አላህ ዝም ያለበት ምክንያት የራሱ ሂክማ አለው። በጣም አመሰግነው በቃ አላህን እንኳን ቀረ ብዬ ነው ምለው አለ። በጣም ትልቅ መታደል ነው። አላህ ዘንድ ዱዓ መቅቡል እንዳይሆን ተቀባይነት እንዳያገኝ የሚያደርጉ አምስት ምክንያቶች አሉ። ልንገራችሁ እሱን ረመዳን።
ኡስታዝ እሺ።
የመጀመሪያው ቁጥር አንዱ የመጀመሪያው ምንድን ነው? ዱዓዬ መቅቡል አይደለም ስትሉ የመጀመሪያ ቁጥር አንድ ዱዓ ያደረጋችሁት ነገር ሀላል ካልሆነ ጉዳዩ በሀራም ነገር ከሆነ የመጀመሪያ መቅቡል አይሆንም፣ መርዱድ ነው የሚሆነው፣ ይጣላል። ዱዓ ያደረገው አካል ማለት ነው። ሁለተኛ ነገር ደግሞ ሀላል የሆነ ነገር አድርጋችሁ ነገር ግን በኢማን በእምነት ካልጸለያችሁና ዱዓ ካላደረጋችሁ ሁለተኛ ተቀባይነት አያገኝም። ይሄ ሁለተኛው ነው። ሶስተኛ ደግሞ በኢማንም ነው ሀላልም ነው የጠየቃችሁት፣ ግን የጠየቃችሁት ሰው መጥቶ ህይወታችሁን የሚዘበራርቅ ከሆነ እንትን የሚል ከሆነ አላህ ያንን ዱዓችሁ መቅቡል ላያደርገው ይችላል። ሶስተኛው ነው። አራተኛው ነገር ደግሞ የማይዘበራርቅም ቢሆን ጥሩም ሆኖ ነገር ግን ሀላልም ቢሆን በኢማንም አድርጋችሁ ዱዓው መቅቡል የማይሆንበት ምክንያት ከዛ የተሻለ ነገር አላህ ለእናንተ አስቦላችሁ ማለት እናንተ የምትፈልጉትን ነገር ነው የጠየቃችሁት፣ እሱ ደግሞ የሚያስፈልጋችሁን ነገር ነው የሚሰጣችሁ። ልዩነት አለው። የምትፈልጉት ነገር በጣም እንትን ነው፣ ሰፊ ነው። የሰው ልጅ ፍላጎት አያልቅም። ስለዚህ የምትፈልጉት ነገር ሁሉ አታገኙም። Control አለው እዚህ ዓለም ላይ ዱንያ ላይ የምትፈልጉት ነገር የምታገኙት አኼራ ላይ ነው።
የሚቀጥለው ዓለም ላይ ነው፣ ጀነት ውስጥ ነው እንደዛ ያለው። እንግዲህ አራት ቆጠራችሁ ማለት። አምስተኛውና የመጨረሻው የምትፈልጉት ነገር ብቻ ሳይሆን እናንተ የምትፈልጉት ነገር የሚያስፈልጋችሁ ነገር ሊሆን ይችላል። ግን አላህ ያንን ነገር ይሰጣችኋል። ግን በ time interval ውስጥ ሊመጣ ይችላል፣ ሊዘገይ ይችላል። ከዛ አላህ በመሰበራችሁ ደግሞ አጅር እንድታገኙ ሊያደርጋችሁ ይችላል። እነዚህ አምስት ምክንያቶች ናቸው። ዱዓዬ መቅቡል አልሆነም ብላችሁ ካሰባችሁ እነዚህ አምስቱ ነገሮች ፈትሿቸው። የመጀመሪያው ሀላል ነው ወይ ያደረግኩት? የጠየኩት ጥያቄ ሀላል ነው ወይ? አላህን የማያስቆጣ ነገር ነው ወይ? ይህ መጀመሪያው ነው። ሁለተኛው ደግሞ ምንድን ነው? በኢማን ነው ወይ ያደረግኩት? በእምነት ነው ወይ ያደረግኩት? ሶስተኛው ደግሞ ምንድን ነው? ያ የጠየኩት ነገር እኔን የሚጎዳስ ቢሆን። አራተኛው ነገር ደግሞ የተሻለ ነገር ነው ወይ አላህ ያሰበልኝ፣ የዘገየው በዛ ምክንያት ነው ብላችሁ ማሰብ። አምስተኛውና የመጨረሻ ለፈተና ነው። እናንተ ስትሰብሩ በመሰበራችሁ አጅር እንድታገኙ ነው።